በኢትዮጵያ ውስጥ የሰብአዊ መብት ጥሰቶች ሲፈጸሙ ምርመራ የሚያደርጉ፣ የደረሱበትን የምርመራ ውጤት በገለልተኝነትን ለሕዝብ ይፋ የሚያደርጉ፣ የእርምት እርምጃዎች እንዲወሰዱ የራሳቸውን የሆኑ አስተያየቶቻቸውን የሚሰጡ ተቋማት በገፍ እንዲታገዱ ተደርገዋል። መንግስት እነዚህን ያገድኳቸው ከተቋቋሙበት ዓላማ ውጪ ሲንቀሳቀሱ አግኝቻቸዋለሁ በሚል ነው። በእርግጥ አዎ፣ መንግስት ይሄንን ቢል የሚፈረድበት አይደለም። ምክንያቱም መንግስት በአሁን ላይ በእነዚህ አይደለም በተጠናና ለተቋቋሙበትን ዓላማ በእውነትና በአቀኝነት የሚሰሩ ድርጅቶች ይቅርና ለማንም ግልጽ በሆነ መልኩ በመንግስት እየተፈጸሙ ያሉ አደገኛ የሆኑ የሰብአዊና የዴሞክራሲ ጥሰቶች በኢትዮጵያ በአራቱም አቅጣጫ እየተከናወኑ የሚገኙ፣ ሁሌ በጉዳይ ሀገራችን ጉዳይ ያሳስበናል ብለን የምንከታተል፣ ሁሌ የሚያወጡትን ሪፖርትን እናያለን፣ እንከታተላለን። አይደለም በሚዲያው ላይ ያለን፣ አይደለም የኢትዮጵያ ሰብአዊና ዲሞክራሲያዊ እንዲሁም ፖለቲካዊ፣ ማህበራዊ ጉዳዮች ይመለከተናል በቅርበት ለምንከታተል ይቅርና ለማንም ኢትዮጵያዊ ቢሆን የእነዚህ ድርጅቶች እንቅስቃሴ ግልጽና ግልጽ ነው። በመንግስትም ይሁን ከመንግስት ውጭ የሚፈጸሙ የሰብአዊና የዲሞክራሲ ጥሰቶችን ማጋለጥ፣ የተፈጸሙ ችግሮች ደግሞ በአስቸኳይ እርምት እንዲያገኙ ማድረግ፣ እነዚህን ችግሮች የፈጸሙ ደግሞ ተጠያቂ እንዲሆን የማድረግ ኃላፊነት ነው እነዚህ ተቋማት ያለባቸው። እስካሁን የሆኑት ለምን ተጋለጡብኝ፣ ለምን በዚህ ደረጃ መነጋገሪያ ሆኑ በማለት ነው መንግስት እነዚህን ድርጅቶችን ከስራቸው እያሰናከላቸው። አሁን ጥያቄውና አስፈሪው ነገር ለእስካሁኑ ሳይሆን ከዚህ በኋላ የአገዛዙ ስርዓት ምን ቢያስብ ነው እስካሁን ከፈጸመው የሰብአዊና የዲሞክራሲ ጥሰቶች በላይ እጅግ በባሰ መልኩ ምን ቢያስብ፣ ምን ቢዘጋጅ ነው እነዚህን ተቋማቶችን አስቀድሞ ለመዝጋት የወሰነው ብለን መጠየቅ መቻል አለብን። መፍትሄ በጀለት መንግስትን በመክሰስ ብቻ አይደለም። በሁለት ተፋላሚ ወገኖች መካከል በሚፈጸመው ህዝብ እየተጎዳ ነው ለምን በማለት ጭምር በገለልተኝነትም ሲጠይቁ ነበር። መንግስት ደግሞ መጠየቅ ባለበት ልኩ ደግሞ ሲጠይቁትም ነበር። እንዲህ አትጠይቁኝ የሚለው በዛ አካባቢ እስከዛሬ ከፈጸመው የሰብአዊና የዲሞክራሲ ጥሰቶች በላይ ምን ለመፈጸም፣ ምን አይነት አረመናዊ ድርጊትን ለማከናወን ቢፈልግ ነው ከወዲሁ በሩን ቁልፍልፍ አድርጎ ዘግቶ ማንም አይናገረኝ፣ ማንም በሚፈጽመው የሰብአዊና የዲሞክራሲ ጥሰት ላይ ምስክርነትም ሆነ እማኝነትን አይስጥም በማለት እንዲህ በገፍ ኢትዮጵያ ውስጥ አሉ የሚባሉ የሰብአዊ ተቋማት ድርጅቶችን መንግስት እየዘጋ ያለው ለምንድን ነው? በየአካባቢው በኢትዮጵያ ባሉት በሁሉም አቅጣጫዎች መጠኑና አይነቱ ይለያይ እንጂ የሚፈጸሙ ግፎች አሉ በመንግስት። አንዳንዴ መንግስት ታጣቂዎች በግላጭ የመንግስት ወታደሮች፣ የመንግስት ታጣቂዎች፣ የመንግስት መስሪያ ቤቶች የመንግስታዊ መዋቅሩን ጠብቆ የሰብአዊና ዲሞክራሲያዊ መብት ጥሰቶች በኢትዮጵያ እየተፈጸሙ ነው። እነዚህ የሚፈጸሙ የሰብአዊ መብት ጥሰቶችን ለምን ብለው የሚጠይቁ እውነተኛና ሐቀኛ የሰብአዊ መብት ተቋማትን መንግስት አግጃለሁ እያለ ነው ያለው። መንግስት እነዚህን ድርጅቶች ከስራቸው እንዲታገዱ ያደረገው ደግሜ ደጋግሜ እንደገለጽኩላችሁ ከእስካሁን ካደረገው በላይ ወደፊት ሊያደርገው ያሰበው አደገኛና አረመናዊ የሆነ የሰብአዊና የዲሞክራሲ ጥሰት በዜጎች ላይ ለመፈጸም ዝግጅት ስለመኖሩ ማረጋገጫ ነው። ሰላም ጤና ይስጥልን ተመልካች አድማጮቼ፣ እንደምን ከርማችኋል? እንደምን ሰንብታችኋል? ይድነቃቸው ከበደ ነኝ። ይህ የኔ እይታ የተሰኘው መሰናዶ ነው። ዛሬ ከእናንተ ከተመልካቾቼ ጋር ቆይታ የማደርግበት ርዕሰ ጉዳይ የታቀደው አረመናዊ ድርጊትና የሰብአዊ መብት ድርጅቶች መታገድ የተሰኘ ነው። በዚህ ርዕሰ ጉዳይ ለእናንተ ለተመልካቾቼ ይሆናል፣ ይጠቅማል ብዬ ያሰናዳኋቸውን መረጃዎችን እንዲሁም ትንታኔዎችን ወደ እናንተ አቀርብላችኋለሁ። የሚኖረን ቆይታ እጅግ አነስተኛ ጊዜ ነው፣ ከ30 ደቂቃ የማይበልጥ ነው። ስለዚህ እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትቆዩ እጅግ በላቀ ትህትና እጋብዛችኋለሁ።
ተመልካቾች፣ ይህ እንግዲህ ወደ ዋና ጉዳያችን ነው የምንገባው። ይኸው በኢትዮጵያ በሀገራችን በየቀኑ የምንሰማው እጅግ ተስፋ አስቆራጭ የሆኑ ነገሮችን ነው። በተለይ በአገዛዙ ስርዓት ውሳኔ እየተሰጠባቸው እንደ ሕግ ተገዢ እንድንሆንባቸው እየተደረጉ ያሉ ነገሮች ቀን በተቀን የምንሰማው ነገር በእጅጉ አሳሳቢም አነጋጋሪም ጭምር ነው እየሆነ ያለው። አሁን ላይ ደግሞ ስርዓቱ በቃ ወደ ለየለት አምባገነናዊ አገዛዝ መግባቱን ሊያመላክት የሚችሉ ውሳኔዎችን እያሳለፈ ነው ያለው። በእርግጥ ይህንን ስል እስካሁን አምባገነን አልነበረም ወይ የሚል መከራከሪያ በዚህ ፕሮግራም ላይ የሚያስቀርብ አይነት ንግግር ሆኖ እንዳይወሰድብኝ። አዎ፣ ያለንበት የአገዛዝ ስርዓት አምባገነን ነው። ለዚህም ብዙ መገለጫዎች አሉት። አሁን ላይ ግን አምባገነንነቱን በእርግጥም የሚያረጋግጥበት ጉዳይ ወይም ደግሞ ውሳኔ አሳልፈዋል። ይሄ ምንድነው የሆነው? በኢትዮጵያ ውስጥ የሰብአዊ መብት ጥሰቶች ሲፈጸሙ ምርመራ የሚያደርጉ፣ የደረሱበትን የምርመራ ውጤት በገለልተኝነትን ለሕዝብ ይፋ የሚያደርጉ፣ የእርምት እርምጃዎች እንዲወሰዱ የራሳቸውን የሆኑ አስተያየቶቻቸውን የሚሰጡ ተቋማት በገፍ እንዲታገዱ ተደርገዋል። ከዚህ በላይ እንግዲህ አምባገነናዊ ስርዓት ስለመኖሩና አምባገነናዊ ነኝ ብሎ በራሱ ላይ ፍቃድን አውጥቶ ከመስጠትና በአዋጅ ከማስነገር ያለፈ አለመሆኑ አሁን ቆይታ እያደረግንበት ያለው የምንወያይበት ርዕሰ ጉዳይ በእጅጉ አስረጂ ነገር ነው። እንግዲህ በኢትዮጵያ ውስጥ አሉ የሚባሉ የሰብአዊ መብት ተቋማት በተለይ ለባለፉት 33 ዓመት በስራ ላይ የነበረው የኢትዮጵያ ሰብአዊ መብቶች፣ ልብ አድርጉ፣ ለባለፉት 33 ዓመታት በኢትዮጵያ ውስጥ ስራውን በንቃት ሲሰራ የነበረው የኢትዮጵያ ሰብአዊ መብቶች ጉባኤን ጨምሮ እንዲሁም ለሰብአዊ መብቶች ተሟጋች ጥበቃ በማድረግ የሚታወቀው የ Ethiopian Human Rights Defenders Center፣ እንዲሁም ደግሞ መብቶችና የዲሞክራሲ እድገት ማዕከል የሆነው ካርድ፣ በተጨማሪ ደግሞ የህግ ባለሙያዎች ለሰብአዊ መብቶች የተሰኘ ተቋማት፣ እነዚህ ወደ አራት አምስት የሚጠጉ በሰብአዊ መብትና በዲሞክራሲ ላይ ጽኑ ሲንቀሳቀሱና ሲሰሩ የነበሩ ተቋማት በህግ እንዲታገዱ በባለፉት ሳምንታት በመንግስት ውሳኔ ተላልፎባቸዋል። መንግስት እነዚህን ያገድኳቸው ከተቋቋሙበት ዓላማ ውጪ ሲንቀሳቀሱ አግኝቻቸዋለሁ በሚል ነው። በእርግጥ አዎ፣ መንግስት ይሄንን ቢል የሚፈረድበት አይደለም። ምክንያቱም መንግስት በአሁን ላይ በእነዚህ አይደለም በተጠናና ለተቋቋሙበትን ዓላማ በእውነትና በሐቀኝነት የሚሰሩ ድርጅቶች ይቅርና ለማንም ግልጽ በሆነ መልኩ በመንግስት እየተፈጸሙ ያሉ አደገኛ የሆኑ የሰብአዊና የዴሞክራሲ ጥሰቶች በኢትዮጵያ በአራቱም አቅጣጫ እየተከናወኑ የሚገኘው። እነዚህ ነገሮች ብዙ አስረጂ፣ ብዙ ጥናቶችን፣ ብዙ ምስክሮችን፣ ብዙ የሆኑ ነገሮችን አውጥቶ ወደ አደባባይ ለመግለጽ የሚያስቸግሩ ነገሮች አይደሉም። በእያንዳንዱ ቤት ውስጥ እያንኳኳ ያለ ጭምር ከመሆኑም አንጻር፣ ስለዚህ እነዚህ ተቋማት ከተቋቋሙለት ዓላማ ውጪ አግኝቻቸው አገድኳቸው፣ አግኝቻቸው እግድ ጣልኩባቸው በሚያስብል ደረጃ መንግስት በልበ ሙሉነት አደባባይ ላይ ወጥቶ መግለጫ የሚሰጥበት አይደለም። እነዚህ የሰብአዊ መብት ተቋማት ሲሰሩ ሲንቀሳቀሱ የነበሩት መንግስት እየፈጸማቸው ያሉ የሰብአዊና የዲሞክራሲ ጥሰቶችን በምክንያትና በእውነት በማስረጃ በማስደገፍ አስቸኳይ የእርምት እርምጃ እንዲወሰድ መግለጫዎችን በማውጣት፣ የሰብአዊና የዲሞክራሲ ጥሰቶችን የፈጸሙ ተቋማትም ይሁኑ ግለሰቦችም ይሁኑ የመንግስት ባለስልጣናት ተጠያቂ እንዲሆኑ ከመወትወት ባለፈ እነዚህ ተቋማት የሰሩት አንዳችም ወንጀል ወይም ከተቋቋሙለት ዓላማ የተንቀሳቀሱበት ምንም ነገር የለም። ባይሆን እነዚህ ድርጅቶች የሚያስጠይቃቸው መንግስት ለምን እኔን ተጠያቂ አደረጋችሁ ካላለ በስተቀር። አሁን መንግስትን ደግሞ ተጠያቂ የሚያደርጉ ነገሮች አንድ አይደለም፣ ብዙ ጉዳዮችን መዘርዘር ይቻላል። እነዚህም ተቋማትም ዘርዝረው ሲያቀርቡልን የነበረው ይህንን ነገር የተለየ በመላምት መንግስትን ለመፈረጅ መንግስት ያላከናወናቸው እንዳከናወነ ተደርጎ የወጣ አንዳችም ሪፖርት የለም በእነዚህ ተቋማት። ሁሌ ጉዳይ ሀገራችን ጉዳይ ያሳስበናል ብለን የምንከታተል ሁሌ የሚያወጡትን ሪፖርትን እናያለን፣ እንከታተላለን። አይደለም በሚዲያው ላይ ያለን፣ አይደለም የኢትዮጵያ ሰብአዊና ዲሞክራሲያዊ እንዲሁም ፖለቲካዊ፣ ማህበራዊ ጉዳዮች ይመለከተናል ብለን በቅርበት ለምንከታተል ይቅርና ለማንም ኢትዮጵያዊ ቢሆን የእነዚህ ድርጅቶች እንቅስቃሴ ግልጽና ግልጽ ነው። በመንግስትም ይሁን ከመንግስት ውጭ የሚፈጸሙ የሰብአዊና የዲሞክራሲ ጥሰቶችን ማጋለጥ፣ የተፈጸሙ ችግሮች ደግሞ በአስቸኳይ እርምት እንዲያገኙ ማድረግ፣ እነዚህን ችግሮች የፈጸሙ ደግሞ ተጠያቂ እንዲሆን የማድረግ ኃላፊነት ነው እነዚህ ተቋማት ያለባቸው። በቃ ይሄና ይሄ ነው። እነዚህን ድርጅቶች ሊጠይቅ የሚችል፣ እነዚህን ድርጅቶች ለምን ብሎ ሊወቅስ የሚችል፣ እነዚህ ድርጅቶች ስራ አይስሩ ብሎ ሊቃወም የሚችል ግልጽ ነው። መጀመሪያ ምን ብለናል? የተቋቋሙበት ዓላማ የዜጎች ሰብአዊና ዲሞክራሲያዊ መብቶችን መጠበቅና ማስጠበቅ። ከነዚህ ድርጅቶች ጋር ጸብ የሚገባው፣ ከነዚህ ድርጅቶች ጋር መስማማትን የማይፈጥረው የሰብአዊና የዲሞክራሲ መብቶችን ጥሰት የሚፈጽም አካል ግለሰብ ብቻ ነው። ይህም ስለሆነ ነው አሁን ላይ በአገዛዝ ስርዓት ላይ የሚገኘው መንግስት እነዚህን ተቋማቶችን ከሶ ካለስም ስም ሰጥቶ ከስራቸው አግዶ ሰራተኞችን ደግሞ በቅርብ ርቀት እየተከታተለ ወከባና እንግልት እየፈጸመባቸው ያለው። ልብ አድርጉ። በአንዴ አራት ድርጅቶች እንዲታገዱ ከስራቸው ስራቸውን እንዲያቆሙ የተደረጉት። ይህ ለምን ሆነ ብለን መጠየቅ ያስፈልጋል። ይህ ለምን እንዲህ ሊደረግ ሆነ ብለን ልንነጋገር ይገባል። ይህ ሲሆን ትናንትናና ከዚህ ቀደም ለሆነው ነገር ብቻ አይደለም። ከዚህ ቀደም የሆነው ነገርማ በተመለከተ እነዚህን ተቋማትና ድርጅቶች ገልጸውልን ደርሰንበታል፣ አረጋግጠናል። እንዲሁም በራሳችን ህዝብም ደርሶበት አረጋግጦ አይቶታል። የመንግስት አስከፊ የሆኑ የሰብአዊና የዲሞክራሲ ጥሰቶች አሁን ላይ የአደባባይ ሚስጥር፣ የአደባባይ ሀቅ የሆኑ ጉዳዮች ሆኑ አሉ። እስካሁን የሆኑት ለምን ተጋለጡብኝ፣ ለምን በዚህ ደረጃ መነጋገሪያ ሆኑ በማለት ነው እንግዲህ መንግስት እነዚህን ድርጅቶችን ከስራቸው እያሰናከላቸው ያለው። አሁን ጥያቄውና አስፈሪው ነገር ለእስካሁኑ ሳይሆን ከዚህ በኋላ የአገዛዙ ስርዓት ምን ቢያስብ ነው እስካሁን ከፈጸመው የሰብአዊና የዲሞክራሲ ጥሰቶች በላይ እጅግ በባሰ መልኩ ምን ቢያስብ ምን ቢዘጋጅ ነው እነዚህን ተቋማቶችን አስቀድሞ ለመዝጋት የወሰነው ብለን መጠየቅ መቻል አለብን። አዎ መጪው ጊዜ ያስፈራል። አረመኔያዊ ድርጊት የሆነ እቅዶች አሉ በመንግስት። አሁን ላይ በሀገራችን በሰሜኑ አካባቢ እየተካሄደ ያለ ጦርነት አለ። በዚህ ጦርነት ላይ መንግስት ያልተገባ ኃይሉን በመጠቀም በንጹሃን ላይ እያደረሰ ያለው በደል አለ፣ ግፍ አለ፣ ግድያዎች አሉ፣ ዘረፋዎች አሉ፣ አስገድዶ መድፈሮች አሉ። የዜጎች ሰብአዊና ዲሞክራሲ ጥሰቶች በመንግስት ታጣቂዎች እየተፈጸሙ ነው ያሉት። እነዚህን ነገሮች ነቅሶ በማውጣት እነዚህ ተቋማት ለምን ብለው እየጠየቁ ነበር። መፍትሄ ይበጅለት። መንግስትን በመክሰስ ብቻ አይደለም፣ በሁለት ተፋላሚ ወገኖች መካከል በሚፈጸመው ህዝብ እየተጎዳ ነው ለምን በማለት ጭምር በገለልተኝነትም ሲጠይቁ ነበር። መንግስት ደግሞ በመጠየቅ ባለበት ልኩ ደግሞ ሲጠይቁትም ነበር። እንዲህ አትጠይቁኝ የሚለው በዛ አካባቢ እስከዛሬ ከፈጸመው የሰብአዊና የዲሞክራሲ ጥሰቶች በላይ ምን ለመፈጸም ምን አይነት አረመናዊ ድርጊትን ለማከናወን ቢፈልግ ነው ከወዲሁ በሩን ቁልፍልፍ አድርጎ ዘግቶ ማንም አይናገረኝ፣ ማንም በሚፈጽመው የሰብአዊና የዲሞክራሲ ጥሰት ላይ ምስክርነትም ሆነ እማኝነትን አይስጥብኝ በማለት እንዲህ በገፍ ኢትዮጵያ ውስጥ አሉ የሚባሉ የሰብአዊ ተቋማት ድርጅቶችን መንግስት እየዘጋ ያለው ለምንድን ነው? ሲቀጥል በተለያዩ የሀገሪቱ አካባቢዎች ላይ የመንግስት ታጣቂዎች እየፈጸሙ ያሉት ተመሳሳይ የሰብአዊና የዲሞክራሲ ጥሰቶች አሉ። ዜጎች በመንግስት ታጣቂዎች ይታገታሉ፣ ገንዘብ ይጠየቃሉ፣ ዘረፋ ይፈጸምባቸዋል፣ ግድያ ይፈጸማል። የጅምላ እስሮች እየተካሄዱ ነው ያሉት። እነዚህ የጅምላ እስሮች ምክንያታቸው አይታወቅም። በሚካሄዱት የጅምላ እስሮች እስረኞች በሰፋፊ ካምፕ ውስጥ ለጤናም ለእስርም አመቺ ባልሆነ ሁኔታ ታጉረው በጤናቸው፣ በስነ ልቦናቸው፣ በአካላቸው ላይ ጉዳት እንዲደርስ እየተደረገ ነው ያሉት። እንዲሁም ደግሞ በፖለቲካ አመለካከታቸው ሰዎች እየታፈኑ እየተሰወሩ የት እንዳሉ የማይታወቅበት ሁኔታ ነው ያለው። በየአካባቢው በኢትዮጵያ ባሉት በሁሉም አቅጣጫዎች መጠኑና አይነቱ ይለያይ እንጂ የሚፈጸሙ ግፎች አሉ በመንግስት።
አንዳንዴ መንግስት ታጣቂዎች በግላጭ የመንግስት ወታደሮች፣ የመንግስት ታጣቂዎች፣ የመንግስት መስሪያ ቤቶች የመንግስታዊ መዋቅሩን ጠብቆ የሰብአዊና የዲሞክራሲያዊ መብት ጥሰቶች በኢትዮጵያ እየተፈጸሙ ነው ያሉት። እነዚህ የሚፈጸሙ የሰብአዊ መብት ጥሰቶችን ለምን ብለው የሚጠይቁ እውነተኛና ሐቀኛ የሰብአዊ መብት ተቋማትን መንግስት አግጃለሁ እያለ ነው ያለው። መንግስት እነዚህን ድርጅቶች ከስራቸው እንዲታገዱ ያደረገው ደግሜ ደጋግሜ እንደገለጽኩላችሁ ከእስካሁን ካደረገው በላይ ወደፊት ሊያደርገው ያሰበው አደገኛና አረመናዊ የሆነ የሰብአዊና የዲሞክራሲ ጥሰት በዜጎች ላይ ለመፈጸም ዝግጅት ስለመኖሩ ማረጋገጫ ነው። አዎ፣ ዜጎች ከማህበራዊ ትስስራቸው እንዲፈናቀሉ፣ ከኖሩበት አካባቢ በልማት ስም እንዲፈናቀሉ፣ እንዲሰደዱ እየተደረገ ነው ያለው። ይሄንን ለምን ብሎ መጠየቅ ያሳስራል። ይሄንን ለምን ብሎ መጠየቅ ቅጣት ያስቀጣል። ይሄ ደግሞ ሆነ መንግስት ከማህበራዊ ህይወታቸው ከማህበራዊ ትስስራቸው ባልተገባ መልኩ በልማት ስም ዜጎች እየተፈናቀሉ ለከፋ ችግር እየተጋለጡ ነው። ይሄንን ደግሞ ለምን ብሎ በመጠየቃቸው ደግሞ ለእስርና ለእንግልት ለመንግስታዊ ለሆነ ወከባ ዜጎች እየተጋለጡ ነው ብሎ እነኚህ የሰብአዊ መብት ድርጅት ተቋማቶች በመጠየቃቸው እንዳይጠይቁ እየተደረጉ ነው። አሁን ደግሞ ከናካቴው እንዲዘጉ ተደረገ። ስለዚህ ከዚህ በኋላ መንግስት በልማት ስም ዜጎችን ሲያፈናቅል በማፈናቀሉ ምክንያት ለሚደርሱ ማህበራዊ፣ ኢኮኖሚያዊ ቀውሶች የሚጠይቁ አካል እንዳይኖሩ ለማድረግ፣ እንዲሁም መንግስት ፈቅዶና ወዶ በእረፍት በፈረቃ የሚያከናውናቸው ጦርነቶች እሱን ተከትሎ በዜጎች ላይ የሚደርሱ ሰብአዊ፣ ማህበራዊ፣ ኢኮኖሚያዊ ቀውሶች ለሚፈጠሩ ማናቸውም ነገሮች ተጠያቂ ላለመሆንና በዚህም ምክንያት የሚሆነው ነገር የዓለም ሕዝብ እንዳያውቅ እነኝህን የሰብአዊ መብት ድርጅቶችና ተቋማቶችን ዘጋ። በእንደዚህ ሁኔታ በአምባገነናዊ አካሄዱ ሁኔታ ብቀጥል እንኳን ብሎ በቀጣይ የሚቀርብ በቀጣይ ዓመት የሚካሄድ ምርጫ አለ። ከፊታችን የሚጠብቀን ምርጫ አለ። ለይስሙላ ምርጫ በማካሄድ የተመረጥኩ መንግስት ነኝ ለማለት ከወዲሁ መደላድሉን በመፍጠር የይስሙላ ምርጫ እንዲካሄድ በማድረግ መራጭም ተመራጭም ራሱ የሆነበትን ስርዓትን በመዘርጋት በምርጫ ሰበብ የአምባገነኑ ስርዓቱን ለማስቀጠል ከወዲሁ መደላድል እየፈጠረ ነው ያለው ያገዛዙ ስርዓት። ምክንያት ያላችሁኝ እንደሆነ ምንም እንኳን የአምባገነኑ ስርዓቱ ፈቅዶ ምርጫው የሚካሄድ ቢሆንም እነዚህ ድርጅቶች ቢኖሩ በተወሰነ መልኩ መራጭ ተመራጭ ያሏቸውን ዲሞክራሲያዊ መብቶችን የማስተማር የማሳወቅ፣ በዚህ በምርጫው ምክንያት ደግሞ የሚፈጠሩ ማናቸውንም ችግሮች፣ ጥሰቶችን የማጋለጥ፣ የመገምገም፣ የመፍትሄ አቅጣጫም የማስቀመጥ የእነዚህ ተቋማቶች ኃላፊነትና ስራ ይሆን ነበር። እነዚህ ድርጅቶች በተወሰነ መልኩ ኃላፊነትና ስራቸውን ቢወጡ አምባገነናዊ ስርዓቱ ፈቅዶና ወዶ ያካሄደው ምርጫ እንኳን ቢሆንም በሂደቱ ላይ የታዩ ችግሮችን አንድ ባንድ በመንቀስ በማጋለጥ ህዝብ እንዲያውቀው በማድረግ ህዝብ የራሱን ውሳኔ እንዲሰጥ በማድረግ ሚናቸው እነዚህ ተቋማት ከፍተኛ ነበር። ይህን እንዳይወጡ ነው ከወዲሁ አስቀድሞ ያገዛው ስርዓት እነዚህን ድርጅቶች እየዘጋ ያለው። ልብ አድርጉ። አሁን ላይ በሰሜኑ ሀገራችን አካባቢ መንግስት ጦርነት እያደረገ ነው። በዚህ ጦርነት የሚፈጠሩ ማናቸው ሰብአዊ ቀውሶች ወደ አደባባይ እንዳይወጡ፣ ለዓለም ሕዝብ እንዳይደረሱ የመጀመሪያው ማድረግ የነበረበት መንግስት ምንድነው? እነዚህን ድርጅቶች መዝጋት። እነዚህ ድርጅቶች የሚያወጡት ሪፖርት ታማኒነት አለው። እነዚህ ድርጅቶች የሚያወጡት ሪፖርት በዓለም አቀፍ ደረጃ ተቀባይነት አለው። የዓለም አቀፍ ተቋማት ደግሞ እነዚህን ሪፖርቶችን መሰረት በማድረግ የራሳቸውን ሀሳብ፣ የራሳቸውን ውሳኔ፣ የራሳቸውን መላምት፣ የራሳቸውን አቅጣጫ ያስቀምጡ ነበር። እዛ ደረጃ እንዳይደርስ እዚህ ጋር የመቁረጥ ስራ ነው መንግስት አስቦና ፈቅዶ እያከናወነ ያለው። በእርግጥ እነዚህ ተቋማትና ድርጅቶች ምንም እንኳን በመንግስት ስራቸውን እንዳይሰሩ የታገዱ ቢሆንም መንግስት በሀገር ውስጥ የሚያከናውናቸው የሰብአዊና የዲሞክራሲ ጥሰቶች ታፍነው ይቀራሉ ግን ማለት አይደለም። በብዙ መልኩ ለዓለም ሕዝብ እንዲደርስ በብዙ መልኩ መንግስትን ማጋለጥ የሚቻልባቸው መንገዶች አሉ። አዎ፣ እነዚህ ድርጅቶች የተሰጣቸውን ኃላፊነትና ተግባር በህጉ አግባብ መሰረት ቢወጡ ምንም ነገር መልካም ይሆን ነበር፣ የተሻለም ይሆን ነበር። ያ እንዳይሆን መንግስት ፈቅዶና ወዶ ይሄንን ማድረጉ ግን በሀገር ውስጥ መንግስት የሚያከናውናቸው የሰብአዊና የዲሞክራሲ ጥሰቶች ተዳፍኖ ግን ይቀራሉ ማለት አይደለም። የመንግስት ዋነኛ ሀሳብና ፍላጎት የነበረው እነዚህን ተቋማት እዘጋለሁ፣ እነዚህን ከዘጋው ደግሞ በውስጥ በሀገር ውስጥ የማከናውናቸው የሰብአዊ መብት ረገጣዎች አደባባይ ላይ አይወጡም፣ ዓለም ላይም አልጋለጥበትም የሚል ተልካሻ ምክንያት ነው። ግን እንደዛ አይደለም። እያንዳንዱ የሚፈጸሙ የሰብአዊ መብት ጥሰቶች ወዲያውኑ አደባባይ ላይ ይወጣሉ። ጊዜው እንዲህ ተሸፋፍኖ ተደባብቆ ሁሉም ነገር የሚቀርበት አይደለም። ጊዜው የቴክኖሎጂ ነው። ጊዜው የሰለጠነ ጊዜ ነው። ጊዜው በራሱ የሚሰጠው ብዙ አማራጮች አሉ። ቢሮ በመዝጋት ሰራተኛን በማሳደድ ብቻ ምንም ነገር አፍኜ አስቀራለሁ ማለት አይቻልም። በእርግጥ ስርዓቱ የማሰብ አቅሙ እስከዚህ ድረስ መሆኑ ሌላው በራሱ የሚገመትበት ነገር እንዳለ ሆኖ ግን ሐቁና ነባራዊ ሁኔታ ይሄ አይደለም። ስለዚህ ተመልካቾቼ በዚህ ጉዳይ ላይ በቅጡ መነጋገር፣ ይህንን ነገሩን ማጋለጥ፣ ምንም እንኳን እነዚህ ድርጅቶች ቢሮአቸው ቁጭ ብለው በሕግ የተጣለባቸውን ኃላፊነትና ተግባር እንዳይወጡ የአገዛዙ ስርዓት ያገዳቸው ቢሆንም ሕዝብ በየአካባቢው የሚፈጸሙ ማናቸውም ሰብአዊና ዲሞክራሲያዊ ጥሰቶችን በተቻለው መጠን ሁሉ ለሁሉም ተደራሽ እንዲሆን የበኩሉን አስተዋጽኦ መወጣት አለበት። የመጀመሪያው መፍትሄ ሀሳብ እሱ ነው። ቀደም ብዬ እንደገለጽኩት ነው። ጊዜው ቴክኖሎጂ ነው። ጊዜው አማራጭ ነው። አማራጮች አሉ፣ ቴክኖሎጂዎችም አሉ። እያንዳንዱ የሚፈጸሙት በመንግስት የሰብአዊ መብት ጥሰቶችን በማጋለጥ ሁሉም ዜጋ እኔንም ጨምሮ ሁላችን የየራሳችንን በጎ አስተዋጽኦ ማበርከት መቻል አለብን። እያንዳንዳችን በኢትዮጵያ ውስጥ ያለን የሰብአዊ ተቆርቋሪ መሆን መቻል አለብን። እያንዳንዳችን በኢትዮጵያ ውስጥ ለሚሆነው ነገር የሰብአዊ ድርጅቶች ቢሮ መሆን መቻል አለብን። ራሳችንን ቢሮ፣ ራሳችንን ሰራተኛ ማድረግ እንችላለን። ይሄንን ለማድረግ ብዙ ርቀት የሚሄድ ነገር አይደለም። አጠገቤ ጋር የሚፈጸመውን የሰብአዊ መብት ጥሰት መመዝገብ፣ በካሜራ ማስቀረት፣ የያዝነው ስልክ አለ። በእርግጥ የአገዛዙ ስርዓት አስጠባቂዎች በአሁኑ ሰዓት ላይ በየመንገዱና በየኮሪደሩ እየጠበቁ ስልክ አውጥተው የሚፈትሹበት ስልክ ላይ አይደለም እንደዚህ አይነት የሰብአዊ መብት ጥሰት የተፈጸመበት ቪዲዮና ፎቶ ተገኝቶበት ይቅርና ለምን አረንጓዴና ቢጫ ቀይ እዚህ ስልክ ላይም ተቀመጠ በማለት በየፖሊስ ጣቢያው እያጎሩ የሚያሳዩትን ስቃይ እናውቃለን። እኔም በታሰርኩባቸው በተለያዩ ጊዜያቶች በእስር ቤት ውስጥ በእንደዚህ ምክንያት በገፍ የገቡ ንጹሐን ስለመኖሩ እኔ ራሴ ምስክር ነኝ።
እንደዚህ አይነት ችግሮች እንዳሉ የሚታወቅ ነው። ሆኖም ግን የራስ ጥንቃቄ በማድረግ እና በተለያየ መንገድ ይህንን ነገር አሁን እዚህ ላይ እንዲህ እንዲህ ብሎ መግለጹ አስፈላጊ ላይሆን ይችል ይሆናል። ዘዴዎች አሉ። ስለዚህ ከተዘጉት ድርጅቶች በላይ ክፍት የሆኑ አማራጮች ብዙ አሉ። እነሱን በመጠቀም መንግስት ከዚህ በኋላ ያቀደውን አረመናዊና ጭካኔ የተሞላበት የሰብአዊና የዲሞክራሲ ጥሰት ድርጊቶችን ማጋለጥ መቻል አለብን። ማንም የምፈጽማቸው የትኛውም የሰብአዊ መብት ጥሰቶች፣ የትኛውም የዲሞክራሲ ጥሰቶችን ማንም አያጋልጥብኝ፣ ማንም አይናገርብኝ፣ ለኢትዮጵያ ሕዝብም አይቅረብ፣ ለዓለምም ሕዝብም አይቅረብ፣ እኔና እኔ ብቻ በሚል የለየለት አምባገነናዊ ስርዓትና የስርዓቱ እድሜ ለማስቀጠል የታሰበ መጥፎ መሻት እንደመሆኑ መጠን ሁላችንም የበኩላችን አስተዋጽኦን በማድረግ እንዲህ አይነቱን ድርጊት ልንከላከል ይገባል። እነዚህ ድርጅቶች ዝም ብለው መንግስት ለማገድ አልተነሳም። ቀደም ብለን እንደተወያየንበት፣ ቀደም ብለን እንዳነሳነው ሐሳብ ምርጫ ቢካሄድ የምርጫው ተአማኒነትና ኢፍትሐዊነትን በተመለከተ እነዚህ ተቋማቶች ያስፈልጋሉ። መንግስት ከህዝብ ጋር የገባው ማህበራዊ ውል በአግባቡ መፈጸሙን አለመፈጸሙን በተመለከተ ለሚነሱ ጥያቄዎች እነዚህ ተቋማት ያስፈልጋሉ። በመንግስትና በህዝብ መካከል ለሚፈጠሩ አለመግባባቶችና እሱን ተከትሎ ለሚሆኑ ማናቸውም ያልተገቡ ነገሮች በተመለከተ እነዚህ ገለልተኛ ድርጅቶች ያስፈልጉናል። እነዚህ ድርጅቶች የማያስፈልጉበት ምንም ምክንያት የለም። ቀደም ብዬ እንደገለጽኩላችሁ የእነዚህ ድርጅቶች ዋነኛ ዓላማቸው የዜጎች ሰብአዊና ዲሞክራሲያዊ መብቶችን መጠበቅና ማስጠበቅ፣ ሌላ ነገር ምንም ዓላማ የላቸው። የተቋቋሙለት ዓላማ ይሄ የዜጎች ሰብአዊና ዲሞክራሲያዊ መብቶችን መጠበቅና ማስጠበቅ ነው። ተመልካቾቼ፣ እንግዲህ ሌላው ማስተዋል መቻል ያለብንና የዚህ የመንግስት የህግ ድን እርምጃ ተከትሎ ማጤን ያለብን ነገር ቢኖር ተያያዥነቱና የችግሩ አሳሳቢነት እንዴት እየቀጠለ መሆኑን ለማሳየት ሀሳብን የመግለጽ፣ የመደራጀት፣ በነፃነት በአደባባይ የተቃውሞን የድጋፍ ሰልፍ ማካሄድና የመንቀሳቀስ ነፃነቶችን የሚገደቡ እርምጃዎች ከዚህ ቀደም ተወስዷል። አሁን መንግስትን በመቃወም አንዳችም ሰልፍ ማካሄድ በኢትዮጵያ ውስጥ በየትኛውም አካባቢ አይቻልም። ልብ አድርጉ፣ ይሄ ገደብ ተጣለ። የመደራጀትና በነፃነት የመንቀሳቀስ የፖለቲካ መብቶች በኢትዮጵያ ላይ በአሁን ሰዓት ላይ እገዳ ተጥሎባቸው ለይስሙላ ያሉ የተቃዋሚ ፓርቲዎች አሉ። እንዲሁም ከልባቸው የሚንቀሳቀሱ የተወሰኑ የተቃዋሚ ፓርቲ ድርጅቶችና አባላቶች አሉ። እነሱም ላይም እየደረሰባቸው ያለው ወከባና እንግልት የአደባባይ ሚስጥር ነው። ሁላችንም እያየነው ያለው ነው። በፈለጉት ልክ እየተንቀሳቀሱ አይደለም። ትንሽ እንቅስቃሴ ሲያደርጉ አባላቶቻቸው ይዋከባሉ፣ ይታሰራሉ፣ በደህንነቶች ተከበዋል። በተፈለገው ልክ የተቃውሞ እንቅስቃሴ እያደረጉ አይደለም ያሉት። በውስጥም በውጪ እየደረሰባቸው ባለው ተጽዕኖ ምክንያት እውነተኛ የተቃዋሚ ድርጅቶች በአሁኑ ሰዓት በኢትዮጵያ ውስጥ በሚገባውና በሚፈለገው ልክ እየተንቀሳቀሱና እየሰሩ አይደለም። አብዛኛው ደግሞ ለይስሙላ የተቋቋሙ የአገዛዙ ስርዓት ደጋፊ ድርጅቶችም እንዳሉ ጭምር ሆኖ፣ ሌላው እየተጠናከረ የመጣው የሲቪክ ምህዳሩን መልሶ ማጥበብ፣ ከትላንት ዛሬ እየተጠናከረ የመጣ ነፃና ገለልተኛ ድርጅቶችን ጥርግርግ አድርጎ ማስወጣት፣ መዝጋት፣ ከውጭም ከሀገር ውስጥም ያሉት። ልብ አድርጉ። እነዚህን የምዘረዝርላችሁ ነገር እንዴት እንደማገናኝላችሁ የተወሰነ ጊዜ ጠብቁኝ። እንደገና በግጭትና በውጥረት አገሪቱን ማመስና ማወክ። በሀገራችን ግጭት ያልተቀሰቀሰበት የት አካባቢ አለ? በግልጽና በስውር በመንግስት መልካም ፈቃድ መንግስት ወዶና ፈቅዶ ጦርነት የገጠመበት አካባቢ አለ። በእጅ አዙር ደግሞ ጦርነት የሚያካሄድባቸው ቦታዎች አሉ። እንዲሁም ግጭቶች አሉ በተለያየ መንገድ። ይሄ ሁሉ በመንግስት መልካም ፈቃድ ላይ የተመሰረቱ ናቸው፣ በአገዛዙ ስርዓት። እንዲሁም የመንግስትን ፖሊሲ የሚገዳደሩ ኃይሎችን በጥቅሉ የማዋከብ፣ የማሰር፣ ከሀገር እንዲሰደዱ የማድረግ አሁን ላለው የአገዛዙ ስርዓት የቀን ተቀን ስራ ሆኗል። እነዚህ እንቅስቃሴዎች ቅድም የገለጽኩላቸው ያልተገቡ ተግባሮችና ሂደቶችን ስር በስር በመከታተል የተፈጸሙ እንከኖችን ነቅሶ በማውጣት ጎን ለጎን የመፍትሄና የእርምት እርምጃዎቻቸውን ዘርዝሮ በማስቀመጥ ቀደም ብለን ያነሳናቸው የሰብአዊ መብት ተቋማትና ድርጅቶች ዋነኛ ኃላፊነታቸው ስራቸው ነበር። ይሄንን እንዳይሰሩ እነዛ ድርጅቶች አስቀድመው እንዲዘጉ ተደረገ። ልብ አድርጉ። እነዚህ ድርጅቶች አስቀድመው ከተዘጉ፣ ስራቸውን በአግባቡ እንዳይወጡ ከተደረጉ በኋላ በሀገር ውስጥ አስቀድሞም የትኛውም የተቃውሞውን የድጋፍ ሰልፍ ማድረግ አይቻልም። እንደ ድንገት እንኳን ቢደረግና በዚህ ምክንያት ደግሞ መንግስት በሚወስዳቸው ያልተገቡ እርምጃዎች በተመለከተ እንዳይጋለጥ የሰብአዊ ተቋማት ድርጅቶችን መንግስት ዘግቷል። ሀቀኛና እውነተኛ የሆኑ በሀገር ውስጥ ያሉ የተቃዋሚ ፓርቲ ድርጅቶችና አባሎቻቸው የተገባውንና አግባብ ያለውን ሰላማዊ የሆነ የፖለቲካ እንቅስቃሴያቸውና ተቋማቸውን ደግሞ ቢያደርጉ በመንግስት የሚደርስባቸው እስርና ወከባ አለ። ይሄ ነገር ተጠናክሮ ይቀጥላል። ይሄ ነገር ግን ደግሞ ቢሆንና ቢደረግና በእነዚህ ድርጅቶችና አባላቶች ላይ የሚፈጸሙ ማናቸውም ያልተገቡ ተግባራቶች ደግሞ ካሉ እንዳይጋለጡ አስቀድሞ የሰብአዊ ተቋማትና ድርጅቶች እንዲዘጉ ተደርጓል። አገዛዙ ፈቅዶና ወዶ የገባባቸው ግልጽ የሆኑ ጦርነቶች፣ ስርዓት አልበኝነቶች፣ ግጭቶችና ውጥረቶች በሀገራችን ባሉ በሁሉም አካባቢዎች ላይ እየተከናወኑ ነው ያሉት። እነዚህን ተከትሎ የሚፈጸሙ ጥሰቶችን በተመለከተ እንዳይጋለጡ ልክ እንደነዚህ ከዚህ ቀደም እንደገለጽኩላችሁ እውነቶች ይሄም እውነት እንዳይገለጥ፣ ህዝብ እንዳያቅ ስራቸውን ኃላፊነታቸውን አድርጎ የሚንቀሳቀሱ የሰብአዊ መብት ተቋማትና ድርጅቶች መንግስት እንዲዘጋ አድርጓል። ይሄ የሚያመላክተው ቀደም ብዬ ገልጬላችኋለሁ፣ እስካሁን ከተከናወኑት የሰብአዊና የዲሞክራሲ መብት ጥሰቶች በባሰ መልኩ ከዚህ በኋላ መንግስት ሊያከናውናቸው ያሰበው እጅግ የለየለት አምባገነናዊ አካሄድና ስርዓት፣ እሱን ተከትሎ የሚፈጠሩ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ቀውሶችና ምስቅልቅሎች ከፊታችን ይጠብቁናል። የመንግስትም ከዚህ ቀደም ያደረገውን ባህሪ ስንመለከት ከዚህ በኋላ ሊያደርገው የሚችለው ነገር ከባድ ለመሆኑ የተለየ ነብይ መሆን አያስፈልግም። ለዚህም ነው ድርጅቶችን፣ ጋዜጠኞችን ለምን ብለው የሚጠይቁትን አካላት መንግስት እግር በእግር እየተከታተለ የሚዘጉ ድርጅቶችን በመዝጋት፣ ለምን ብሎ የሚጠይቁ ደግሞ ሰዎችን ጋዜጠኛ ሊሆን ይችላል፣ የፖለቲካ ፓርቲ አመራርና አባል ሊሆን ይችላል፣ የሰብአዊ መብት ተሟጋችና ተቆርቋሪ ሊሆን ይችል ይሆናል። በሀገሩ ጉዳይ ደግሞ በእነዚህ ተቋማትም ባይሆንም እንደ ግለሰብ ደግሞ ለምን ብሎ የሚጠይቅም ሊሆን ይችል ይሆናል። እያንዳንዱ እየተለቀመ እስር ቤት እንዲገባ፣ በሐሰት ክሶች እንዲወነጀል በማድረግ፣ ሐሰተኛ መስካሪዎችን በማደራጀት እስርና ወከባ፣ እንግልት መንግስት እየፈጸመ ነው ያለው። ይህ ሁሉ ነገር የሚያመላክተው ምንድነው? የስርዓቱ የለየለት አምባገነናዊ ባህሪ ማሳያ መሆኑ። ስለዚህ የአምባገነናዊ ስርዓት ደግሞ እስካሁን ካደረገው ነገር በላይ ወደፊት ሊያደርገው ያሰበው ነገር እጅግ በጣም የከፋና የበዛ ለመሆኑ ብዙ አስረጂ ነገሮች አሉ። ከዚህ አንጻር ሁላችንም ልንዘጋጅና ልንጠብቅ ልንጠነቀቅም ጭምር ይገባል። ይህንን ነገር በሰፊው መነጋገር መቻል አለብን፣ መወያየት መቻል አለብን። ትክክለኛ ዋነኛ አጀንዳችን ማድረግ መቻል አለብን። ሌላ አጀንዳ የለንም ማለት አይደለም።
ከአጀንዳዎቻችንና ወሳኝ ጉዳዮቻችን መካከል የሰብአዊ መብት ተቋማትና ድርጅቶች በኢትዮጵያ ውስጥ እንዳይኖሩ ማድረግ የአገዛዙ ስርዓት አደገኛ ውሳኔ ነው። ሊያሳስበን ይገባል። ሊያነጋግረን ይገባል። ለምን ብለን ልንጠይቅ ይገባል። ከዚህ በላይ ምን አለ? አዎ መንግስት በራሱ ፍቃድ ጦርነት በህዝቦች ላይ እያካሄደ ነው ያለው። መንግስት በራሱ ፍቃድ የዘፈቀደ እርምጃዎችን እየወሰደ ነው ያለው። መንግስት በራሱ በገፍ ወደ ወህኒ እያጋዘ ነው ያለው። ሰዎች የጅምላ እስር እያደረገ ነው ያለው። የመንግስት ታጣቂዎች እንደፈቀዱ እንደወደዱት ንጹሐንን እያደረጉ ነው ያሉት። እነዚህ ሁሉ መንግስታዊ በደልና ግፎች ቀን ተቀን እየጨመሩ ነው የመጡት። እነዚህ ግፎችና በደሎች ደግሞ ለምን በማለት የሚጠይቁ ተቋማትና ድርጅቶች እንዲዘጉ በማድረግ በውስጡ ይሰሩ የነበሩ ሰራተኞችን በማዋከብና ልዩ ክትትል በማድረግ በማደናበር ላይ የአገዛዙ ስርዓት ይገኛል። ከዚህ በላይ የአምባገነንነት ልኩ ማሳያው ምንድን ነው? በቃ እኮ የሚጠይቅ ተቋም የሚጠይቅ ግለሰብ ለምን የሚል በሙሉ እንዳይኖር እየተደረገ ነው ያለው። ለምን የሚለውን በሙሉ በማጥፋት ቀጥሎ የሚመጣው ምን ሊሆን እንደሚችል አእምሮ ላለው ሰው ግልጽ ነው። ስለዚህም ተመልካቾች የሰብአዊ መብት ተቋማት ድርጅቶች እንዲህ በገፍ በአንድ ጊዜ ቢሮአቸውን እንዲዘጉ በሕግ የተገደዱበት ምክንያት ሊያሳስበን ይገባል። መንግስት እስካሁን ከፈጸመው የሰብአዊና የዲሞክራሲ ጥሰቶች በላይ ከዚህ ቀጥሎ ምን አይነት አረመኔያዊ የሆነ የሰብአዊና የዲሞክራሲ ጥሰቶችን በዜጎች ላይ ቢያስብ ነው እነዚህን ተቋማትን ለመዝጋት የተጣደፈው? በዚሁ ልክ መዘጋጀት፣ በዚሁ ልክ መነጋገር፣ በዚሁ ልክ መወያየት፣ ለምን ብሎ መጠየቅ የእያንዳንዳችን ኃላፊነትና ድርሻ ነው። የእነዚህ ተቋማት ለእያንዳንዳችን በተናጥልም በውልም ለሚፈጸሙ የሰብአዊና የዲሞክራሲ ጥሰቶች ለምን ብለው የሚጠይቁ ተቋማቶች ነው በመንግስት እንዲዘጉ የተደረገው። መንግስት እነዚህን ተቋማቶች ሲዘጋ በተናጥልም ይሁን በግልም በእያንዳንዳችን ላይ ምን አስቦ ነው መንግስት ይህን ውሳኔ ወሰነ? እስኪ ማስረጃ ያውጣ። እነዚህ ተቋማቶች እና እነዚህ ድርጅቶች ከተቋቋሙለት ዓላማ ውጭ ሲንቀሳቀሱ አገኟችሁ የሚልባቸው አንድ ሁለት ብሎ በእያንዳንዱ ድርጅት ላይ በተናጥልም ሆነ በቡድን የታዩ ተግባራቶችን ያሳያል። ያኔ አብረን እናውግዝ እስኪ፣ ያኔ አብረን እስኪ ለምን ብለን እንጠይቅ። አንድና አንድ እነዚህ ተቋማትና ድርጅቶች የሰብአዊ መብትና የዲሞክራሲ መብቶች ጥሰት ሲፈጸም ጥሰቱ በማንም ሊፈጸም ይችላል። በመንግስትም፣ በግለሰብ፣ በቡድንም፣ በድርጅትም በማንም የሰብአዊ መብትና የዲሞክራሲ መብት ጥሰቶች ይፈጸማሉ። ሰብአዊና ዲሞክራሲ መብቶች ጥሰቶች ሲፈጸሙ ቅድሚያ እነዚህ ድርጅቶች ተግባር ለምን እነዚህ መብቶች ተጣሱ ጥያቄያቸው። በዚህ ጥሰት ምክንያት ምን ጉዳት ደረሰ? ጉዳት ያደረሰው ማን ነው? ጉዳት ያደረሰው አካል ደግሞ በህግ ይጠየቅ። በቀጣይ ደግሞ እንደዚህ አይነት ችግሮች እንዳይፈጸሙ እንዲህ አይነት የማረም ስራ የእርምት እርምጃ ይወሰድ የሚል መላምቶችን ማስቀመጥ ነው የእነዚህ ተቋምና ኃላፊነት። እስካሁንም እየተወጡት ያለው ይሄ እንደሆነ ታማኒነት አለው። ይሄን ለምን አደረጋችሁ ብሎ እነዚህን ድርጅቶች መዝጋት ቅድም የገለጽናቸውን ችግሮች የሚፈጽም አካል ነው ከነዚህ ድርጅቶች ጋር ጸብ የሚገባው። እነዚህን ድርጅቶች አሊ እነዚህ ድርጅቶች ይጥፉልኝ የሚለው ለዜጎች ሰብአዊ እና ዲሞክራሲያዊ መብት መከበርና መጠበቅ የሚፈልግ ተቋም፣ ግለሰብ፣ መንግስት፣ ድርጅት የትኛውም አካል በሉት ከነዚህ ድርጅቶች ጋር ጸብ አይገባም። እነዚህን ድርጅቶችን አሊ አይልም። እነዚህ ድርጅቶች ይዘጉልኝ አይልም።
እነዚህ ድርጅቶች እንዲዘጉ የሚፈልግ፣ እነዚህ ድርጅቶች እንዲጠፉ የሚፈልግ፣ እነዚህ ድርጅቶች እንዲኖሩ የማይፈልግ፣ እነዚህ ድርጅቶች ወጥተው የሚሉት ነገር የሚያመው አካል ብቻ ነው። ይሄ ደግሞ ሆኖ ያየነው አሁን ላይ በኢትዮጵያ ስልጣን የያዘው የአገዛዝ ስርዓት ነው። ይሄ አገዛዝ ስርዓት ደግሞ ወደ ለየለት አምባገነናዊ ስርዓት ሽግግር እያደረገ መሆኑን ለማመላከት ይህ ፕሮግራምና የመሰናዶ ወደ እናንተ እያቀረብኩላችኋል። እርግጥ ነው አገዛው ስርዓት አምባገነን አይደለም፣ ገና ወደ አምባገነንነት እየገባ ነው እያልኩ አይደለም። በትክክልም አምባገነን መሆኑ ለሚጠራጠሩትም ቀድሞ ላወቁትም ማረጋገጫነት የሰጠበት ተግባር ነው። የሰብአዊ መብት ድርጅቶችና ተቋማቶችን በጅምላ መሰረዝና ማገድ፣ ዓለም ይወቅልኝ አምባገነንነት በማለት መንግስት የወሰደው ውሳኔ እኔ አይደለሁም አምባገነን እያልኩት ያለሁት፣ መንግስት ስራው ነው፣ ተግባሩ ነው። ትናንት በዜጎች፣ ትናንት በቡድን፣ በግለሰብ ደረጃ ያከናውናቸው የነበረው የሰብአዊና የዲሞክራሲ ጥሰቶችን በማጋለጥ የሚታወቁ ድርጅቶችን ዘጋው፣ እገዳ ጣልኩ እያለ ማንም አይናገረኝ፣ በመፈጸሙ ያልተገባ ተግባር ልቀጥል ሲል ነው ይሄ መንግስት ይህን ውሳኔ ወሰነው። ሳጠቃልልላችሁ የእነዚህ ድርጅቶችና ተቋማቶች መኖር አስፈላጊነት ምንም ጥያቄ ውስጥ የሚገባ አይደለም። እኔና እኔ ብቻ ለጥ ቀጥ አድርጌ ልግዛ የሚል ስርዓት ከሌለ በስተቀር አሁን ላይ የሆነ ያለው እሱ። ስለዚህ አልደጋግምባችሁ ሀሳቡ፣ ትላንት ከሆነው በላይ፣ ትላንት ከተደረገው በላይ ቀጥሎ የሚመጣው ነገር አደገኛ ነው። ቀጥሎ የሚሆነው ነገር ከባድ ነው። ቀጥሎ መንግስት ሊያደርግ ያሰበው ነገር እጅግ ዘግናኝ አረመናዊ ድርጊት ነው። ይህ እጅግ ዘግናኝ አረመናዊ ድርጊትን የሚያጋሉት ተቋማትና ድርጅቶችን ከወዲሁ እያሸገ፣ ሰራተኞችን እያባረረ፣ እያሳደደ፣ እያዋከበ ነው ያለው። ለምን ብሎ የሚጠይቁ ድርጅቶችን በመዝጋት፣ ለምን ብሎ የሚጠይቁ ጋዜጠኞችን፣ አክቲቪስቶችን፣ የሰብአዊ መብት ተቆርቋሪዎችን በማሳደድ፣ በማሰር፣ እረጭ ጸጥ ካርኩ በኋላ የለየለት አምባገነናዊ ስርዓትን ካለምንም ተቀናቃኝ እመራለሁ ከሚል ያልተገባ መሻትና ምኞት በተነሳ መልኩ ነው ይሄ መንግስት እያከናወነ እየሰራ ያለው። ስለዚህ ተመልካቾች በዚህ ጉዳይ ላይ እንወያይ፣ በዚህ ጉዳይ ላይ እንነጋገር፣ በዚህ ጉዳይ ላይ እናጋልጥ፣ በምንችለው አቅም ሁሉ አስተዋጽኦ እናድርግ። ምክንያቱም አሁንም በእያንዳንዳችን ቤት የመንግስት አምባገነናዊ ስርዓትና እሱን ተከትሎ የተፈጠሩ ቀውሶች በእያንዳንዳችን ቤት መጠኑና አይነቱ ይለይ እንጂ እያንኳኳ ነው፣ አንኳኩቷል። ከዚህ በባሰ መልኩ ደግሞ ሊመጣብን፣ እዚህ የባሰው ነገር ለመምጣት ዝግጅት መሆኑ ሁላችንም አውቀንና ተዘጋጅተን ይህ የባሰው ነገር የባሰ ጉዳት ከማስከተሉ በፊት ለጥንቃቄውና ለመፍትሄው የበኩላችንን በጎ አስተዋጽኦ እንድንወጣ ለማሳሰብ ነው የዛሬ መሰናዶና ዝግጅታችን። ስለዚህ በርዕሳችን መግቢያ ላይ ያው እንደገለጽኩላችሁ የታቀደው አረመናዊ ድርጊትና እገዳ የተጣለባቸው የሰብአዊ መብት ተቋማት የተሰኘ ነው። ስለዚህ አያችሁ በቆይታችን ነገሩ እንዴት እንደተገናኘ እገዳ የተጣለባቸው የሰብአዊ መብት ተቋማቶች አሉ። የነዚህ እገዳ የተጣለባቸው የሰብአዊ ተቋማቶች ዋነኛው ምክንያት ከዚህ ቀደም በሆነው ነገር ሳይሆን የታቀደ መንግስታዊ አረመናዊ ድርጊቶች ስለመኖራቸው ቅድም በገለጽናቸው ምክንያቶችና እውነቶች ግንዛቤ ያገኘን ይመስለኛል። ስለዚህም ተመልካቾቼ ዛሬ መሰናዶ ይህንን ይመስላል። በሌላ ፕሮግራም ዳግም እስክንገናኝ ድረስ ሰላም ቆዩኝ እያልኩኝ ይህ መሰናዶ ወደ እናንተም እየቀረበ ያለው በነጋሪ ቲቪ YouTube channel ነው። የ YouTube channel ለብዙዎቹ ተደራሽ እንዲሆን የበኩላችሁን በጎ አስተዋጽኦ በማድረግ የ YouTube channel ከፍ እንዲል እንዲያድግ የበኩላችሁን ሁሉ እንድታደርጉ በዚህ አጋጣሚ እጠይቃችኋለሁ። ይህ የኔ እይታ የተሰኘ መሰናዶ ነው። ነገሮች አሁን እየተስተካከሉ ነው ያሉት። ወደፊት ደግሞ ሁሌም በእኔ እይታ ብቻም ሳይሆን በተለያየ መሰናዶና ዝግጅቶች እንዲሁም ቃለ መጠይቆችን ጭምር በማጠናከር ለእናንተ ለተመልካቾቼ በነጋሪ ቲቪ YouTube channel እንዲሁም በሳተላይት ቴሌቪዥኖች ወደ እናንተ ተደራሽ የሚሆኑ ፕሮግራሞችን በቅርቡ እናካሄዳለን፣ እናቀርባለን። እስከዛው ድረስ ሰላም ቆዩኝ እያልኩኝ ዳግም እስክንገናኝ ድረስ ሰላም።